ትንሣኤሽን ያሳየን ያሳየን፣ ትንሣኤሽን ያሳየን ያሳየን።
ሁለቱ ስውራን ዘንዶች የመሬት መሰንጠቅና የኃያሉ አውሎ ነፋስን ምክንያቶችም ናቸው። እነኚህ ግሩማን እንስሳቶች በገድለ አቡነ ዘርዓ ብሩክ ላይም ጥርሳቸውን ቆጥረው ምላሳቸው ሲጣበቅ የዓለም ፍጻሜ እንደሚሆንም ተናግረዋል። እነዚህ ግሩማን እንስሳት በዓለም ላይ መፈጠራቸውን እንጂ የት እንዳሉ ዓለማት ብዙ ምዕተ ዓመታት ፍለጋ ቢያደርጉም የት እንዳሉ ግን እስካሁን ጠቃሚ ምንጭ አልተገኘም። ስለ እነዚህ ግሩማን እንስሳት የተጻፉት የመጽሐፍ ቅዱስ ጥቅሶች ራሱ አንዳችም ስለ ግሩማን እንስሳት መገኛ አመርቂና ትክክለኛ ቦታ አይጠቁሙም። መሬትን አቅፈው የያዙ ናቸው። አንዳንዴ ከባድ አውሎ ንፋስ ሲነሳ አስተውለን እናውቅ ይሆናል። የአውሎ ንፋስ ጦሮ ይባላል። ጦሮ ማለት የሰማይ ቁጣ ዘንዶ ወርዶ ከመሬት ውሃ ሊቀዳ ሲል የመሬቱ አላስቀዳም ብሎ ይገጥመዋል። ያ ጦሮም በእነዚህ ሁለት ዘንዶች ግጭት ከባድ ንፋስ ይሆናል። እነዚህ ምድርን እንደ መቀነት ይዘው እንደ ተሸካሚ ተሸክመው የያዙ የተሰወሩት ሁለቱ ዘንዶች ማን ናቸው? የትስ ይገኛሉ? ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን ታዲያ መሬትን ተሸክመው ስለሚኖሩት ግሩማን አስፈሪ እንስሳት እናወራለን። እነዚህ ምድርን የተሸከሟት የተሰወሩት ሁለቱ ዘንዶች እነማን ናቸው? የት ነው መገኛቸው? የሚበሉትስ ምን ይሆን? በነገራችን ላይ አስተውሉ። እነኚህ ሁለት ዘንዶች ምድራችን ለሚያጋጥሟት አብዛኛዎቹ ክስተቶች ምክንያቶች ናቸው ይባላሉ። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ በቅድሚያ አዲሱን አንድሮሜዳ መጽሐፍንና ገነት በኢትዮጵያ ናትን የሚለውን መጽሐፍ እንዲሁም መጽሐፍ አክሲማሮስን ምንጮቻችን ማድረጋችንን መግለጽ እንሻለን። እነዚህ ግሩማን እንስሳት በዓለም ላይ መፈጠራቸውን እንጂ የት እንዳሉ ዓለማት ብዙ ምዕተ ዓመታት ፍለጋ ቢያደርጉም የት እንዳሉ ግን እስካሁን ጠቃሚ ምንጭ አልተገኘም። ስለ እነዚህ ግሩማን እንስሳት የተጻፉት የመጽሐፍ ቅዱስ ጥቅሶች ራሱ አንዳችም ስለ ግሩማን እንስሳት መገኛ አመርቂና ትክክለኛ ቦታ አይጠቁሙም። አንዳንዶቹም ጥቅሶች በተለይ መጽሐፈ ሲራክ ላይ ያሉት ጥቅሶች ተፍቀዋል ወይንም ተሰርዘዋል ይለናል። ስለ እነዚህ ሁለት ዘንዶች ጥናት ያደረገው ዝጋላ አያሌው። ብዙ ነገሮች ተሰርዘው ቢደርሱንም ካልተዘረዘሩም እስቲ ስነ ፍጥረት የጠቆመንን ምዕራፍና ቁጥር አብረን እንመልከት። አንዱን እጅ የበረድ ማጠሪያ ያደረገው አንዱን እጅ ግሩማን እንስሳትን ወይንም ብሄሞትና ሌዋታን አሰፈረበት ይለናል ቅዱሱ መጽሐፍ። የሚገርመው ግን የአሁኑ መጽሐፍ ቅዱስ ላይ ምን ተብሎ እንደተጻፈ ተመልከቱ። ጉዳችንን ይህ ጥቅል ሐሳብ ወጥቷል። ፀሐይም ሕይወት ሊኖራቸው በእነርሱ ላይ ወጥቷልና ይለናል። እንግዲህ ይህን ምስጢር የያዘው መጽሐፍ ቅዱስ ተወግዷል ማለት ነው። እጅግ በጣም ያሳዝናል። ቁልፉ የጠፋን ቁልፍ መፈለግ የሆነብን በዚህ ጥናት ውስጥ ይህ ነበረ። ለማንኛውም ወደ ቀደመ ነገራችን ስንመለስ አንዳንዶች በቅርቡ ብቅ ያሉ ፓስተሮች ደግሞ በአውሮፓና በእስያ እንዲሁም በሰሜን አሜሪካ የተለያዩ የፊልም ኤግዚቢሽን ላይ ረጅም ሰረገላ የመሰለ ነገር ሰርተው በዛ ሰረገላ ላይ ተጭነው የተለያዩ ሰይጣናዊ ትርኢቶችን የሚፈጽሙባቸው የብሄሞትና የሌዋታን ዘንዶች ምሳሌ ናቸው ይላሉ። በገድል ደረጃ ደግሞ የጊዮን መፍለቂያ ሰከላ የነበሩት ጻድቁ አባት አቡነ ዘርዓ ብሩክ የእነዚህን ሁለት ዘንዶች ጥርሶቻቸውን ቆጥረዋል፣ የተጣሉትን ሁለቱን ግሩማን እንስሳት አስታርቀዋል ተብሎ ተጽፏል። እነኚህ ግሩማን እንስሳት ከስነ ፍጥረት በተለይም ከእንስሳት አስቀድመው የተፈጠሩ ስነ ፍጥረት ናቸው። ከሌሎች እንስሳት ቀድመው ተፈጥረዋልም የሚሉ የዘርፉ ተንታኞችም አሉ። የዓለም ምስጢር የተገለጠለትና ወደ እግዚአብሔር የተወሰደው ሄኖክ ስለ እነዚህ ግሩማን እንስሳት አላውቅም ሲል በቅዱሱ መጽሐፍ ተመልክተናል። በዚያችም ቀን ሁለት አንበሬዎች ይለያያሉ። ሌዋታን የምትባል አንስታይ አንበሪ ከውሃዎች ምንጮች በላይ በባህሩ ጥልቅ ትኖር ዘንድ ትለያለች። የማይታየውን ምድረ በዳ በደረቱ የሚይዝ ስሙ ብሄሞት የሚባለው ተባዕት አንበሪም ይለያል። የቦታውንም ስም ጻድቃንና የተመረጡት በሚኖሩበት የመናፍስት ጌታ ለፈጠራቸው ሰዎች መጀመሪያቸው ከሆነው ከአዳም ሰባተኛ የሆነው አያቴ በተወሰደበት በገነት ምስራቅ ያለ ዴንዳይን ይባላል። እኔም በአንዲት ቀን እንዴት እንደተለዩ፣ አንዱ በባህሩ ጥለቅ አንዱም በምድረ በዳ እንዴት እንደሚኖሩ የእነዚያን አንበሬዎች ኃይላቸው ይገልጥልኝ ዘንድ ያን ሁለተኛ መልአክ ጠየቅኩት። እርሱም አለኝ፣ አንተ የሰው ልጅ የተሰወረን ነገር በዚህ ልታውቅ ትወዳለህን? ከእኔ ጋር የሚሄደው የተሰወረውን የፊተኛውንና የኋለኛውን በላይ በሰማይም በምድርም በጥልቁ ሰማይ ዳርቻና በሰማይ መሰረትም በነፋሳት መዛግብት ያለውን ገለጠልኝ። ሁለተኛውን መልአክ ነፋሳት እንዴት እንደሚከፈሉና እንዴት እንደሚመዘኑ፣ ምንጮችና ነፋሳትን በመንፈስ ኃይል እንደሚከፈሉ፣ የጨረቃንም የብርሃኑ ኃይል የእውነት ሥራ እንደሆነ፣ የከዋክብት ክፍሎችን በየስማቸው እንደሚከፈሉ ነገረኝ ይለናል መጽሐፈ ሄኖክ ምዕራፍ 16 ከቁጥር 12 እስከ 18 ላይ። እንግዲህ ሄኖክ ከዚህ በኋላ የሰማያትን ምስጢሮች ሁሉ አየሁ ይለናል። የትኞቹን ምስጢሮች ቢባል እግዚአብሔር ለመላእክት እንዳያዩአቸው ብሎ ከመንግሥተ ሰማያት በላይ ያሉትን ሰማያት በምስጢር የሰማያትን ወይም የብርሃናትን በር ወደ ውስጡ አዙሮ የሠራውንና ራሱ ብዙ ተግባራትንና ምስጢራትን የሚያከናውንባትን ሄኖክ አይቷል ማለት ነው። ከኢየሩሳሌም ሰማያት በላይ ያሉ ሰማያት ለሱ ናቸው። መላእክትንም የፈጠራቸው ከኢየሩሳሌም ሰማያት እስከ ኤረር ባሉት ሰማያት ውስጥ ብቻ እንደሆነ ስነ ፍጥረት ይነግረናል። መጽሐፈ ሄኖክ እንደሚገልጽልን የቦታውንም ስም ጻድቃንና የተመረጡት በሚኖሩበት የመናፍስት ጌታ ለፈጠራቸው ሰዎች መጀመሪያቸው ከሆነው ከአዳም ሰባተኛ የሆነው አያቴ የተወሰደበት በገነት ምስራቅ ያለ ዴንዳይን ይባላል የሚለው ሐሳብ ሁለት ሐሳቦችን በውስጡ ይዟል ይለናል ገነት በኢትዮጵያ ናትን የሚለው መጽሐፍ ደራሲ። እርሱ ሲገልጽ በዚህ ጽሑፍ ላይ አንደኛው ምስጢር ከግሩማን እንስሳት ውስጥ በገነት ምስራቅ በኩል ያለ ዴንዳይን የሚባል ቦታ አለ። በዚህ የገነት ምስራቅ በኩል የሆነ ግሩማን እንስሳት መኖሩን ያመላክታል። ስለዚህ ስለመፈጠራቸው እንጂ የት እንዳሉና ምን እንደሆኑ እንኳን ከዓለም ተለይተው በሆነ ገነት ምስራቅ ቦታ መኖራቸውን ይነግረናል። ሁለተኛው ደግሞ አሁንም የቦታውንም ስም ጻድቃንና የተመረጡት በሚኖሩበት ማለት የተመረጡና ጻድቃን በሚኖሩበት ለጊዜው ገነት ነው፣ ለወደፊት ደግሞ መንግሥተ ሰማያት ነው ይለናል። ስለዚህ ሁለቱ ግሩማን እንስሳት በዛ በኩል በተለይ ከምድር እስከ ገነት ባለው ምስጢራዊ ቦታ በኩል ሆነው ለዓለም ሳይንቲስቶች የተደበቁ ናቸው። አቡነ ዘርዓ ብሩክም ጥርሳቸውን ቆጠሯቸው፣ የተጣሉትን አስታረቋቸው የሚለው ከዚህ ምስጢር ጋር በቦታ ይቀራረባሉ። ስለዚህ ሁለቱ ግሩማን እንስሳት ወይንም ዘንዶች በዚህ በኩል ከገነት ግርጌ ባሉት ውሃማ አካሎች አፍና አፋቸው ተቀራርቦ የሚገኙ ናቸው ይለናል። ገነት በኢትዮጵያ ናት በሚለው መጽሐፍ ላይ እንደተጠቀሰው ስለ ሁለቱ ዓለምን እንደ መቀነት ስለተሸከሟት ወይንም ስለከበቧት ግሩማን እንስሳት ያወሩት ሊቅ እንዲህ ነበር ያሉት። ስለ ሁለቱ ዘንዶች ብዙ ብንነጋገር ብዙ ነው ጉዱ። የአንደኛው ዘንዶ ጅራት አባግስ ፋሲል ግንብ ባህር ላይ ይደርሳል። ጭንቅላቱ ደግሞ ቀይ ባህር ነው። የብሄሞት ጅራት ጉደራ ባህር ወይንም ሐይቅ ይደርሳል። ከዛም እስከ ጤግሮስ ወንዝ በኩል ይደርሳል። እነዚህ ዘንዶች አንዳንዶቹ ግሩማን መላእክት ይሏቸዋል። እኔ ግን ግሩማን እንስሳት እንጂ ግሩማን መላእክት ከሚሉት ወገን አይደለሁም። መሬትን አቅፎ የያዙ ናቸው። አንዳንዴ ከባድ አውሎ ንፋስ ሲነሳሰው እያውቃለሁ። የአውሎ ንፋስ ጦሮ ይባላል። ጦሮ ማለት የሰማይ የቁጣ ዘንዶ ወርዶ ከመሬት ውሃ ሊቀዳ ሲል የመሬት ውሃ አላስቀዳም ብሎ ይገጥመዋል። ያ ጦሮም በእነዚህ ሁለት ዘንዶች ግጭት ከባድ ንፋስ ይሆናል። ንፋሱም ቤት ያፈርሳል፣ ብዙ ብዙ ችግር ይፈጥራል። ምናልባት መሬትን የተሸከሙ ስለሆኑ በምጽአት ወቅት ግን መሬትን ይለቋታል። አንዳንዶችም በላይ በአየር ላይ የተተዉ ግሩማን እንስሳት ባፎሚት እያሉ ከጣዖት ምልክት ጋር ያያይዙታል። ይህ ስህተት ነው። ምናልባትም የአቡነ ዘርዓ ብሩክ ገድል ላይ ያለ የሁለቱን ዘንዶች ጥርስ ቆጥረዋል የተባለው በእነዚህ ቦታዎች ላይ ይሆናል ይላሉ። ነገር ግን ጅራታቸው እንጂ ጥርሳቸው በሰከላ ምድር የለም። በገነት ጠርዝና ጎን ላይ ያሉ እንስሳት ናቸው። በዕዝራ ስቱኤል ምዕራፍ 4 ከቁጥር 48 እስከ 52 ላይም ያን ጊዜ የፈጠርካቸውን ሁለት እንስሳት ጠበክ፣ የአንዱን ስሙን ብሄሞት አልከው፣ በየራሳቸውም ለየሃቸው፣ የናጌብ ውሃ ያለበት ያ ሰባተኛ እጅ ሊወስናቸው አይችልምና አራቱ ተራሮች ባሉበት በዛ እርሱ በውስጡ ይኖር ዘንድ ለብሄሞት ከስድስቱ እጅ አንዱን እጅ የብስ ሰጠኸው፣ ለሌዋታንም የባሕሩን ሰባተኛ እጅ ሰጠኸው ይለናል። በደንብ አድምጥ። አራቱ ተራሮች ማለት አሉ ሊቁ የሉባር ተራሮች ወይንም አራቱ መከራክር ተራሮች ናቸው። የናጌብ ውሃ ማለት ደግሞ የቀይ ባህር ጠረፍ ነው። የቀይ ባህር ጠረፍ ማለት የናጌብ ጠረፍ ማለት ነው። የመሬት ናጌብ ማለት ይህ ቦታ ነው። ስለዚህ እነኚህ ሁለቱ ዘንዶች ከግሽ አባይ ሰከላ ባግስና ፋሲል ግንብና ጉደራ ባህር ወይንም ሐይቅ እስከ ቀይ ባህር ባለው የገነት ጉያ የተሰወሩት ሁለቱ ዘንዶች ይገኛሉ ነበር ያሉት። በእነዚህ ዙሪያም በተጨማሪነት መጋቤ ሐዲስ ዶክተር ሮዳስ ታደሰና ዶክተር ጌትነት ፈለቀ አንድሮሜዳ በተሰኘው ቁጥር 2 መጽሐፋቸው ላይም እንደዚህ ብለዋል። ብሄሞት ስለሚባለው ታላቅ አውሬ አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ላይ ሲገልጹ ብሄሞት ማለት የየብስ አንበሪ ከባህር ተፈጥሮ በየብስ የሚኖር ግሩማን አራዊት የሚፈሩትና የሚገዙለት ከአራዊት ሁሉ የሚበልጥ የመጨረሻ ግዙፍ የእንስሳት ራስ የአራዊት ንጉሥ በኩራቸው ቀዳሚያቸው በተፈጥሮ የሌዋታን ወንድም ነው ይሉታል። ሌዋታን ስለተባለችው አውሬ በድጋሚ አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ላይ በዕብራይስጥ ሌዋታን እንደምትባል ጠቅሰው የባህር አውሬ እንስሳ ዘንዶ፣ ታላቅ ዓሣ፣ ማናቸውም እንስሳ አንበሪ ምድርን እንደ ዝናር፣ እንደ ጋን ሰንበር ወይንም እንደ ቀለበት እንደ አንባር ዙራ ተጠምጥማ አቅፋ የያዘች የብሄሞት ዘውግ ጣምራው ነች ብለዋል። በእነዚህ አውሬዎች ዙሪያ ፊልሞች የተሰሩ ሲሆን ለምሳሌ ያህል በ1959 ላይ The Giant Behemoth የሚል ሳይንሳዊ ልቦለድ ፊልም አንደኛው ነው። ስለ እነዚህ ግሩማን አራዊት የአዳም ሰባተኛ ትውልድ የሆነው ሄኖክ ያየውንና የት እንደሚኖሩም ጭምር ጽፈውልናል። በቅዱሱ መጽሐፍ ላይም በመጽሐፈ ኢዮብ ምዕራፍ 3 ከቁጥር 7 እስከ 8 ላይ በዛች ጭንቅ ይሁን እልልታ ወይንም ደስታ ይግባባት፣ ነገር ግን ሌዋታንን ለመግደል የተዘጋጀች ያችን ቀን የሚረግም ይርገማት ይለናል። እንግዲህ ከላይ እንደተመለከትነው ለሄኖክ ያልተገለጡ ግሩማን እንስሳት ለጻድቁ አባታችን ለአቡነ ዘርዓ ብሩክ የተገለጡበት ምስጢር ሌላ ጥያቄ ውስጥ የሚከት ሊመስል ይችላል። ግን መልሱን መጽሐፈ አክሲማሮስ ይመልስልናል። ለበቁ አባቶች እንደሚገለጹ እናም የእግዚአብሔር ፍቃዱ ነውና ለአባታችን ገለጠላቸው። የሁለቱንም ዘንዶች ጥርስ ከቆጠሩ ዘንዶቹን የት አገኟቸው የሚለው ሌላ መልስን የሚሻ ጉዳይ ነው። እንደ ገነት በኢትዮጵያ ናት እንደሚለው መጽሐፍ ደራሲ አገላለጽ ከሆነ ታዲያ የብሄሞትና ሌዋታን መገኛ የት ነው ከተባለ ከዚህ በላይ ያለውን ሐሳብ ብቻ መመርመር በቂ ነው ብሎ ያሰፈራቸውን ሐሳቦች እንመልከት። አንደኛ፣ በዛም ቀን ሁለቱ አንበሪዎች ይለያያሉ። ይህ ማለት በዳግም ምጽአት ሁለቱ አንበሪዎች ወይንም ግሩማን እንስሳት ብሄሞትና ሌዋታን ይለያያሉ፣ ይከፋፈላሉ ማለት ነው። የሚያከፋፍሏቸው የሚለያቸውም ከሌላ ፕላኔት የሚመጣ ግዙፍ ተወርዋሪ አካል ይመስለኛል ይለናል። ሁለተኛ፣ ይለያያሉ። ሌዋታን የምትባል አንስታይ አንበሪ ከውሃዎች ምንጮች በላይ በባህሩ ጥልቅ ትኖር ዘንድ ትለያለች። ይህ ማለት ይለናል ዝጋላ አያሌው ከዳግም ምጽአትም በኋላ አንስታይ አንበሪ ሌዋታን በጥልቁ ባህር መኖሯን ያመላክታል። ሶስተኛም ቀጠለ፣ በዛች ሌሊት ጭንቅ ይሁን እልልታ ወይንም ደስታ ይግባባት፣ ነገር ግን ሌዋታንን ለመግደል የተዘጋጀች ያቺን ቀን የሚረግም ይርገማት ይለናል። አራተኛው የማይታየው ምድረ በዳ በደረቱ የሚይዝ ስሙ ብሄሞት የሚባለው ተባዕት አንበሪ ይለያል። የቦታውንም ስም ጻድቃንና የተመረጡት በሚኖሩበት የመናፍስት ጌታ ለፈጠራቸው ሰዎች መጀመሪያቸው ከሆነው ከአዳም ሰባተኛ የሆነው አያቴ የተወሰደበት በገነት ምስራቅ ያለ ዴንዳይን ይባላል ይለናል የመጽሐፈ ሄኖክ ክፍል። በዚህ ጽሑፍም ብሄሞት የተባለው ተባዕታን አንበሪ ወይንም ግሩማን እንስሳት ከሌዋታን የሚለይ ሆኖ ምድረ በዳን በደረቱ የሚይዝ አንበሪ ወይንም ግሩማን እንስሳት መኖሩን ይነግረናል። እንዲሁም ቦታው በገነት በስተ ምስራቅ የሚገኝና የተመረጡትና ጻድቃን የሚመላለሱበት ቦታ መሆኑን ያሳያል። ስለ እነዚህ ግሩማን እንስሳት የት ናቸው ትክክለኛ መገኛቸው ስለሚለው የብሄሞት መገኛ ይለናል። ከመሬት ጀርባ መሬትን አቅፎ የያዘ ሲሆን ሌዋታን ግን በውሃማ አካላትና በውቅያኖሶች ውስጥ እንደምትኖር እንረዳለን ይለናል። ስለዚህ የሁለቱ ግሩማን እንስሳት መሬትን ተሸክመው የሚኖሩ ናቸው የሚባለው አፈ ታሪክ ሳይሆን እውነት ነው ይለናል። ከመሬት በስተጀርባና ከመሬት በላይ ከውሃዎች በላይ ይኖራሉ። ይህ ቦታም ከገነት እስከ ምድር ነው። ጻድቁ ያዩትም በዚህ ዋሻ ውስጥ ከመሬት እስከ ገነት ባለው ድብቅ ቦታ መሆኑ ግልጽ ማስረጃ ነው ይለናል። የገነት በኢትዮጵያ ናት ደራሲ ሐሳቡን ሲጨርስም ብሄሞትና ሌዋታን መሬትን ተሸክመው የሚኖሩ ናቸው። መሬት በምትጠፋበት ጊዜ ብሄሞትንና ሌዋታን ሊመታ የሚችል በራሪ አካል ሊመጣ ይችላል ይለናል። መገኛቸውም ከጉደራ ባህርና ከአበስከን አባግስ ባህረ ገነት የምትባለውን ቦታ ተጠምጥመው እስከ ቀይ ባህርና አራቱን የገነት አፍላጋት አካለው ይገኛሉ በማለት ነበር ሐሳቡን ያጠናቀቀው። ሌላው በመጨረሻም የምንመለከተው ደግሞ በስነ ፍጥረት አክሲማሮስ በተሰኘው የቤተ ክርስቲያናችን መጽሐፍ ላይ ስለ ሁለቱ ግሩማን እንስሳቶች እንዲህ ተብሎ ተጽፏል። እግዚአብሔርም ታላላቆች አንበሪዎችን ውሃይቱ እንደ ወገኑ ያስገኘቻቸውንም ተንቀሳቃሾቹን ሕያዋን ፍጥረታት ሁሉ እንደ ወገኑ የሚበሩትን ወፎች ሁሉ ፈጠረ። ከዚህም በኋላ ብሄሞትን በየብስ ሌዋታንን በባህር አስግሯቸዋል። የእነዚህስ ምግባቸው ምንድን ነው? ምንስ ይመገባሉ ቢሉ ብሄሞት በየብስ ካሉ ፍጥረታት ከሰው በቀር ሺሺ በፀጉሩ ይገባለታል። ያን እየተመገበ ፈጣሪውን እያመሰገነ በየብስ ይኖራል ይለናል። ሌላውም ሌዋታንም በባህር ውስጥ ከሚኖሩት ፍጥረታት ሁሉ ሺሺ በፀጉሯ ይገባላታል። ያን እየተመገበች ፈጣሪዋን እያመሰገነች በባህር ላይ ትኖራለች። የእነዚህስ አሰፋፈራቸው እንደምን ነው ቢሉ ምድሩን ዙሪያ ዙሪያውን ከሰባት ከፍሎ የወዲያኛውን አንዱን ዕጣ ለብሄሞት ሰጥቶታል። የእርሱንም ዕጣ ከሦስት ከፍሎ አንዱን እርሱ ተኝቶበታል፣ በሁለቱ ምግቡ ይመለስበታል። ሁለተኛውንም ዕጣ ለሌዋታን ሰጥቷታል። የሌዋታንንም ዕጣ ከሦስት ከፍሎ በአንዱ እርሷ ተኝታበታለች፣ በሁለቱ ምግቧ ይመላለስበታል እያለ ይቀጥልና ይህችስ ዓለም በብሄሞትና በሌዋታን ዘንድ እንደምን ትኖራለች ቢሉ ከብሄሞት በቀኝ በየብስ ላይ ሌዋታን በግራ በባህር ዙረው ተጠምጥመው እነዚያ እንደ ቀሚስ ይህች ዓለም እንደ አንገት፣ እነዚያ እንደ ቀለበት ይህች ዓለም እንደ ጣት ሆነው ይኖራሉ። ቅዱሳን ጻድቃን ሲበቁ የሚያዩአቸው ግሩማን አራዊት የሚባሉት እነዚህ ናቸው ይለናል የሥነ ፍጥረት መጽሐፍ የሆነው አክሲማሮስ። ይቆየን። ወስብሐት ለእግዚአብሔር።
ከኔ ለወልደ